ለኢትዮጵያ መሞት ክብር ነው፣ ክብር ነው፣ አይገኝም። ይሄ ትልቅ ትልቅ ክብር ነው። ኢትዮጵያን ማግኘት ለሷ መሞት፣ አባቶቻችን እኮ ይሄን ነው ያስተማሩ።
የሀገሬን ፍቅር ከምንም በላይ አሁንም ምንም ባይደረግልኝ፣ ምንም ስላልተደረገልኝ ወደ ኋላ አልቀረሁም። የመጣሁት ሀገሬን ብዬ ነው። በምሰለፍበት በተጠራሁበት አገለግላለሁ።
አሁንም ብንጠራ ተነስተን ወያኔን አይደለም ወያኔን የመሳሰሉ የኢትዮጵያን ጠላቶች ሁሉ ነቃቅለን እንደምናወጣቸው ምንም ጥርጥር የለኝም።
ድልድዮች በፈንጂ አውድሞ አፈራርሶ የሕዝብን ጉሮሮ ሊዘጋ ጨርሶ ሐኪም ቤት ሲያቃጥል ግልጋሎት እንዳይሰጥ አገሪቷን እየገዛ የጠላ፣ ሕዝቡን እያስተዳደረ የጠላ ዘራፍ።
እናት ሀገር እነሱ በዛን ሰዓት ጥሎናል፣ ወረወሩ፣ ለማኝ አረጉን። ለማኝ አልሆንም ግን አለን፣ ከነወዛችን ከነ ሞራላችን አለን። አሁንም ለመዝመት ሄደን ክንዳችን አቅምሰነው እንመጣለን።
ለኢትዮጵያ መሞት ክብር ነው። በፊትም ሞታለሁ ብዬ ነው የሄድኩት። ቆስያለሁ፣ ደምቻለሁ። አሁንም ደግሞ ቆስላለሁ፣ ደማለሁ። ለሀገሬ እዋጋለሁ መቼም።
ወያኔው ጁንታው በትኖን ለ27 ዓመታት ከዚህ ምድር ላይ እንደሌለን አድርጎ ቆጥሮ፣ እኛ ደግሞ በዛሬ ዕለት የመጣ ነው ለመከላከያችን የጀርባ አጥንት እንደምንሆነው፣ በላዩ ላይ ቦምብ እየዘነበበት፣ በላዩ ላይ ጥይት እየዘነበበት ላለው መከላከያ ሰራዊታችን ከጎኑ እንደሆንን ለማሳወቅ ነው።
ከሀገር በላይ ምንም ነገር የለም። እኔ ራሴ ሀገሬ ስትኖር ነው መኖር የምችለው። ሁሉም ወጣት በየአካባቢው ራሱ መስሎ ጎረቤቱ መስሎ አካባቢውን ማጽዳትና መጠበቅ አለበት ነው።
ኢትዮጵያ ትፈርሳለች ብለው የሚያስቡ መቼም መቼም አትፈርስም። ኢትዮጵያ መቼም አትፈርስም። ስለዚህ ይህንን የአሁኑ ትውልድም እንደማትፈርስ አውቆ ግንባር ብቻ ቦታ በመሄድ ብቻ ሳይሆን እዚህም ያለው በሚሰራበት ቦታ በተለያየ አገሩን የመጠበቅ ግዴታ አለበት።
የሀገር ፍቅር ስሜት ከምንም ጋር የሚያያዝ ነገር አይደለም። ከመራብ፣ ከመጠማት፣ ከሌላ ነገር ጋር የሚያያዝ አይደለም። ስለዚህ የአሁኑ ወጣት ከዚህ ተመልክቶ አሁን ምን አደረገችልኝ ሳይሆን አገሪቷን በመጀመሪያ ደረጃ አድኖ ሌሎች የደረሱበት ደረጃ ዛሬ የእኛን ኢኮኖሚ፣ የእኛን የሀገር፣ የእኛን የ political ሁኔታ እንደዚህ የሚያመሳቅሉት ሀገሮች በኢኮኖሚ ከፍተኛ ደረጃ ላይ ስለደረሱ ነው። ስለዚህ እዛ ላይ መድረስ አለበት።
አገር ከምንም ነገር በላይ ነች። ከህይወትህ፣ ከማግኘት ከማጣትህ በላይ ነች። ምክንያቱም መብላትህም መጠጣትህም ማጣትህም ሊኖር የሚችለው በአገርህ ላይ ነው እና ለዚህ ትውልድ የምነግረው ነገር ምንድን ነው? ከምንም ነገር በላይ አገር ትቀድማለች።
ለመከላከያ የጀርባ አጥንቱ እንሆናለን። ለመከላከያ የጀርባ አጥንቱ እንሆናለን። ከተማርነው ትምህርት እናስተምረዋለን። አሁንም ወደ ኋላ ወደፊት ሳንል ሀገራችን አትፈርስም። አሁንም ወደፊት።